በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የረቡዕ ውዳሴ አምላክ የንስሐ ጸሎት። አምላኬና ጌታዬ ሆይ፣ አንተ ከኔ ከራቅክ፣ እኔ አንተን ካልተቀበልኩ ሌላ ሕይወት አላገኝምና፣ አቤቱ እንዴት ባለ ገደል እወድቃለሁ ይሆን? እንዴትስ ባለ መከራ ተይዤ እጨናነቃለሁ ይሆንስ? የልቤንስ ክፋት የልቤንስ ወስላታነት የሚያጠፋልኝ መድኃኒት ካንተ ካላመጣሁ ከማን አመጣለሁ? ከጠላቶቼ የማመልጥበት መማጠኛ ካንተ በቀር ማን አለኝ? የሰጠኸኝንስ ጸጋ በልቤ የሚያኖርልኝ ሌላ ማን አለ? አንተ አይደለህምን? ኢየሱስ ሆይ፣ አንተ የእኔን ሥጋ ካልበላችሁ የእኔንም ደም ካልጠጣችሁ በእንተ ሕይወት የለም አልክ። እንዲህም ካልክ በነፍሴና በሥጋዬ እንዳልሞት ይገባኛል ሳልል በግድ ወደ ቁርባን እቀርባለሁ። ዳግመኛም አንድ ክፉ ልጅ በረሃብ በተጨነቀ ጊዜ እንደዚህ በረሃብ እንዳልሞት ተነስቼ ወደ አባቴ ልሂድ፣ አባቴንም በድዬዋለሁና ከባሮችህ እንዳንዱ አድርገኝ እንጂ ልጅህ ልባል አይገባኝም ልበል ብሎ አስቦ ወደ አባቱ እንደሄደ አባቱም ከሩቅ ባየው ጊዜ በርኅራኄ በፍቅር እንደተቀበለው ተናግረሃልና እኔም በዚህ ምክንያት እንደርሱ ሁሉ በእግረ ንስሐ ተነስቼ ወደ አንተ ወደ ርኅራኄ አባቴ እመጣለሁ። ወደ አንተ ወደ ኃይሌ እመጣለሁ። ወደ አንተ ወደ ጠባቂ እመጣለሁ። ወደ አንተ ወደ መማጠኛዬ እመጣለሁ። ወደ አንተ አስነስቶ የሚያመጣኝ ኑ ብለህ ባስጠራሃቸው በቀሩም ጊዜ በወንጌል እንደተናገርከው ቃል ነው። ዳግመኛም ወደ አንተ መምጣትን እንዳልፈራ የልቤን የሚያጽናናልኝን ሰውነቴንም እውቀቴንም የሚጨምርልኝ ከእኔ ክፋት ይልቅ የሚበልጥ የአንተ መሐሪነት ነው። ፈሪሳውያንን ኃጢአተኞችን ይቀበላል ከኃጢአተኞቹም ጋር ይበላል ብለህ ነቀፋቸውን ፈርተህ ኃጢአተኞችን መቀበል እንዳልተውክ ከእርሳቸውም ጋራ መብላትን እንዳልተጸየፍክ በወንጌል ተጽፏል። ይህም እውነት ከሆነ የኃጢአተኞች አለቃ እኔ ነኝና ወደ አንተ ስቀርብ እንዳትጸየፈኝ አውቄ ብቀርብ በደምህና በሥጋህ ነፍስና ሥጋዬን ከኃጢአት እንድታነጻልኝ ተስፋ አለኝ። ልቤን እንደ እሳት የሚያቃጥል ኃጢአት ሁሉ እንድታጠፋልኝ ተስፋ አለኝ። የቸርነትህ ድልብ አያልቅምና ለአንተ የምከፍለው ዕዳ እንድትተውልኝ ተስፋ አለኝ። በለጋስነትህ የበዛች ለጋስነትህ የከበርክ ነህና ልቤን ባለጸጋ እንድታደርግልኝ ጸጋ ከገሃነመ እሳት የሚያድነኝ ጸጋ ወደ መንግሥተ ሰማያት የሚያስገባኝ ጸጋ እንድትሰጠኝ ተስፋ አለኝ። አምላኬና ጌታዬ ሆይ፣ ፈጣሪዬ ሆይ፣ እለምንሃለሁ ከኃጢአት ባህር ማዕበል እንድታድነኝ፣ ከመሰናክሌም ደቀ መዛሙርትን ጴጥሮስን ከመዋረዱ ጽናት ከባህር ድንጋጼ እንዳዳንከው ከፍ ከፍ ባለች ክንድህና በጸናች ቀኝህም ከመስጠም እንዳዳንከው ሐዋርያው ጳውሎስንም እንደተቀበልከው አንተንም ከካደ ምዕመናንም ከተጣላ በኋላ የዲያቆናት አለቃ የሰማዕታት መጀመሪያ እስጢፋኖስንም ለመግደል ከከተማ ከወጣ በኋላ ከዚህ ሁሉ በኋላ በቅዱሳንህ ጉባኤና በቤተ ክርስቲያን ዘንድ ለወገኖች በስምህ የሚያስተምር የከበረ ታላቅ መምህር እንዳደረግከው ጌታዬ ኢየሱስ ክርስቶስ ሆይ፣ እንደዚሁ ሁሉ ከቤተ ክርስቲያን ሥርዓት የራቅኩ እኔን ተቀበለኝ፣ ከይቅርታህም አታርቀኝ፣ ቸርነትንም ለዘላለሙ አትንሳኝ። ጌታ ኢየሱስ ክርስቶስ ሆይ፣ የመጻጉዕን ኃጢአት ይቅር እንዳልከው በስልጣንክም ከሃሊነት በብዙ አሕዛብ ፊት ተነስቶ አልጋውን ተሸክሞ እንዲነሳ እንዳደረግከው እንደዚሁም ሁሉ ኃጢአቴን ይቅር ብለህ ለእኔ ለባሪያህ የሥጋና የነፍስ ሕይወትን ስጠኝ። አቤቱ አባቴ ሆይ፣ በክቡር ስምህ ስላስጠራሁ ስለ ደህንነቴ በደህንነቴ ወራት ሁሉ በጎ አገዛዝን እገዛልህ ዘንድ አምልኮትህንም አጽናልኝ። ከአብ ከመንፈስ ቅዱስ ጋር ለዘላለሙ የምትኖር ጌታ ኢየሱስ ክርስቶስ ሆይ፣ አቤቱ የከነዓናውያን ልመና እንደሰማህ ታማ ስቃይ በዝቶባት ከነበረች ከልጇ ጋኔንን እንዳወጣህላት ሃይማኖትሽ ታላቅ ነውና እንደ ፍቃድሽ ይደረግልሽ እንዳልካት ፈውስንም እንደሰጠሃት ጌታዬ ሆይ ጎስቋላ ችግረኛ የምሆን እኔንም እንደዚሁ እለምንሃለሁ። ከንቱውንም ዓለም በመመኘት የሚከራከረኝን ሰይጣን ከኔ ታርቀው ዘንድ በየጊዜው ሁሉ ፈቃድህን እንድሰራ በቸርነትህ ትረዳኝ ዘንድ 12 ዓመት ደም ሲፈሳት የነበረችውን ሴት እንዳዳንካት ባንተ ስላመነች ከደዌዋ አድነህ ሕይወትን እንደሰጠሃት እንደዚሁም ሁሉ እኔን ከደዌ ፈውስና ሃይማኖት ከደዌ ፈውሰኝና ሃይማኖቴን ስጠኝ፣ ኃጢአቴንም አንጻኝ። በሕይወቴም ወራት ሁሉ በእውነት አመልክህ ዘንድ ክቡር ስምህንም እስከ ዘለዓለም አስተምር ዘንድ አሜን። በእውነት አቤቱ ፍጥረትን ሁሉ ያሳደፈች ኋላም ወደ ጽሩይ ንስሐ የተመለሰች ዘማዊ ይቅር እንዳልካት ስለ መመለሷና ስለ ለቅሷም ሐዘንም ኃጢአትሽ ተሰርዮልሻል በፍቅር ሂጂ እንዳልካት አቤቱ እንደዚሁ ሁሉ የበዛ የሚያቃጥል እንባን ስጠኝ። ባለሁበት ዘመን ሁሉ ከዓይኔ ይፈስ ዘንድ ምናልባት ከእድፌ ጥቂት ያጥብልኝ እንደሆነ አቤቱ በቸርነትህ የፊቴን ጥቁረት ያነጻልኝ እንደሆነ ከወገኖችም ወገን እንደማያውቅህ አድርጎ ከካደ በኋላ በመመለሱና በመጸጸቱ በመሪር ሐዘኑም ጊዜ የሐዋርያት አለቃ የሚሆን የጴጥሮስን ንስሐ እንደተቀበልከው በምእመናንም ላይ እንዳንተ ያለ አለቃ አድርገህ እንደሾምከው በቤተ ክርስቲያንም የምትታነጽበት የሃይማኖት መሰረት አድርገህ የመንግስተ ሰማያትን መክፈቻ እንደሰጠኸው አቤቱ እኔንም እንደዚሁ ተቀበለኝ። በዘመኔ ሁሉ ወደ አንተ አመሰግን ዘንድ እጸጸትም ዘንድ የሰራሁትንም ኃጢአቴን ይቅር ትለኝ ዘንድ ስለ ክቡር ስምህና ስለ መልካም ስምህ ይቅር በለኝ። የቀራጩንም ኃጢአት ይቅር እንዳልከው ሃይማኖቱንም እንደተቀበልከው ከፈሪሳውያን ይልቅ የተመረጠ የነጻ እንዳደረግከው ስለ ትሕትናውም እንዳከበርከው ጌታዬ ሆይ ዘወትር በፊትህ በደሌን አምን ዘንድ የነፍስና ትሕትናን ስጠኝ። ጌታ ኢየሱስ ክርስቶስ ሆይ በመስቀል ላይ ሳለህ እውነተኛ የባህሪ አምላክ እንደመሆንህ ስለአመንብህ ቀማኛውን እንደተቀበልከው ለሁሉም እንደ ስራው ትከፍለው ዘንድ በምትመጣ ጊዜ አቤቱ በቸርነትህ አስበኝ። ስለአለህ ብለህ ሁሉ የምታዝን ይቅር ባይ ሆይ እንዲህ ባለ ጊዜ ዛሬ በገነት ከኔ ጋር ትኖራለህ አልከው። በኃጢአቱ በመገደሉ በክፉ ስራውም ሁሉ ችላ አላልከውም። 5500 ዘመን የተዘጋ ገነትን ፈጥነህ ከፈትክለት እንጂ እርሱ ካሰበው ይልቅ ፍጹም ጸጋን ባለሟልነትን ካንተ ሰጠኸው። ኃጢአት በደለኛ የምሆን እኔንም ሰውነቴን ለዘለዓለሙ ወደምትኖርበት ወደ ሰፊ ይቅርታህ አግባት። ኃጢአቴንም ይቅር ብለህ በደሌንም ሁሉ በይቅርታህ ተላለፈው። የዳዊት መዝሙር። አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ፍላጾች ወግተውኛልና እጅህንም አጽንተውብኛልና። ከፊትህ ከቁጣህ ፊት የተነሳም ለሥጋዬ ጤና የለውምና ከኃጢአቴም ወገን የተነሳ ለአጥንቶቼ ድህነት የላቸውም። ኃጢአቴም ከራሴ ጸጉር በዝቷልና እንደ ከበደ ሸክምም ከብዶኛልና። ከስንፍናዬ የተነሳ ቁስሌም መገለ በሰበሰ ጎሰቆል ፈጽሜም አረጀሁ። ሁል ጊዜ በትካዜ እመላለሳለሁ፣ ነፍሴ ስድብን ተሞልታለችና ለሥጋዬም ጤና አላገኘሁምና ፈጽሜም ታመምኩ፣ ባለመከራም ሆንኩኝ። ከልቤ ትካዜም የተነሳ ጮኽኩኝ። ምኞቴ ሁሉ በፊትህ ነው፣ ለቅሶዬም ካንተ አልሰወርሁም። ልቤም ደነገጠብኝ፣ ኃይሌም ተወኝ፣ የዓይኔም ብርሃን ፈዘዘ። ወዳጆቼም ባልንጀሮቼም ባላጋራ ሆኑኝ፣ ከበው ጎተቱኝ። ዘመዶቼም ተስፋ ቆርጠው ተለዩኝ። ሰውነቴን የሚሿት ሁሉ ተበራቱብኝ። መከራዬን የሚሹ የሚሹ ከንቱ ነገርን ይናገራሉ። በሽንገላ ሊያጠፉኝ ዘወትር ይማከራሉ። እኔ ግን እንደማይሰማ ደንቆሮ ሆንኩኝ፣ አፉንም እንደማይከፍት ዲዳም እንደማይሰማ ሰው ሆንኩኝ። በምላሱም እንደማይናገር አቤቱ በአንተ አምኛለሁና፣ አቤቱ አምላኬ ስማኝ። ለጠላቶቼ መዘባበቻ አታድርገኝ እላለሁ። ሰኮናዬም ቢሰናከል አፋቸውን ይከፍቱብኛል። እኔንስ ሊገርፉኝ አቆዩኝ፣ ቁስሌም ዘወትር በፊቴ ነው። በፊትህ ነው። በበደሌ እናገራለሁ፣ ስለ ኃጢአቴም እቆረቆራለሁ። ጠላቶቼ ግን ጤነኛ ሆነው ይበረቱብኛል፣ በከንቱም የሚጠሉኝ ብዙ ብዙ። ስለ በጎም ክፋት የሚመልሱልኝ እውነትንም ነገርንም በመከተሌ ይጠሉኛል። ወንድማቸውን እንደ እርኩስ በድን ጣሉኝ። አቤቱ አምላኬ ሆይ አንተ አትጣለኝ፣ ከእኔም አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ወደ መርዳት ተመልከት። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።